ሰላም ጤና ስጥልኝ ተመልካቾቻችን፣ ከሩቅና ከቅርብ የምትከታተሉን፣ ይህ የ One Talk ፕሮግራም ነው። የ One Talk ደንበኞች፣ ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ዶክተር አብዱሰመድ መሐመድ የሚኒሶታ ነዋሪ ናቸው። በወቅታዊ የኢትዮጵያ ፖለቲካ ሁኔታ ላይ የኦሮሞ perspective ምን ይመስላል፣ የኦሮሞ ወገን ወይም ደግሞ የኦሮሞ ካምፕ አመለካከት ምን ይመስላል በሚለው ላይ ውይይት እናደርጋለን። በተመልካቾቼ ስም ዶክተር አብዱሰመድን እንኳን ደህና መጡ እላለሁ። እንኳን ደህና መጡ።
እንኳን ደህና ጠራችሁኝ፣ ጋበዛችሁኝ፣ ለዚህም እድል ስለሰጣችሁኝ አመሰግናለሁ።
እንግዲህ ውይይታችንን ለመጀመር በአሁኑ ጊዜ በተለይ ባለፉት 3 ዓመታት በኦሮሙማ ላይ ጥቃት እየተፈጸመ እናገኛለን። በሚዲያ የተለያዩ ዘመቻዎች ይካሄዳሉ። ይህ ከኢትዮጵያ empire ነባር behavior ወይም ደግሞ ነባር ጸባይ የመነጨ ነው ወይስ አዲስ ክስተት ነው ብለው ነው የሚያስቡት?
ጥሩ ጥያቄ ነው። ጥያቄውን በአግባቡ ለመመለስ ኢትዮጵያ የምትባለዋ empire ከምስረታዋ ጀምሮ የነበራት የከረመ ባህሪ ያላት ኢትዮጵያ ምስረታ ማንም እንደሚረዳው በሚኒሊክ ወረራ ተቀነባብራ የተሰራች ነፃና ያልተገዙ ሕዝቦችን በጉልበት በማስገበር የተመሰረተች empire ነች። Empire እስከ ኃይለ ሥላሴ ውድቀት ድረስ empire የሚለውን ስም በኩራት ሲነገርባት የነበረች አገር ነች። ይህቺ empire ደርግ ወደ አገር ቀየረ። ባህሪዋን ሳይቀይር ስሟን ቀየረ። ኢህአዴግ ቀጠለበት። ዛሬም empire ነች። ስትመሰረት empire ነበረች። በ empire ነቷ ትቀጥላለች አትቀጥልም የሚለውን ነገር ለጊዜው እንተወውና overall ያለው የኢትዮጵያ ሁኔታ የፖለቲካ መልክዓ ምድሩን ብንመለከት መልካም ይመስለኛል፣ ከፈቀዱልኝ።
እሱን እስቲ ምን ይመስላል የኢትዮጵያ ወቅታዊ የፖለቲካ መልክዓ ምድር?
Okay፣ ወቅታዊ የኢትዮጵያ መልክዓ ምድር
Geopolitical ማለት ነው።
አዎ፣ landscape ማለት ነው። በአጠቃላይ የተለያዩ ህዝቦች የተለያዩ አመለካከቶችና ህልሞች ያላቸው በትግል ሜዳ ውስጥ ይታያሉ። ከሞላ ጎደል ቀጠናዊ ነው። ሲያንስ ደግሞ በ empire ክልል ውስጥ ያሉ የሚወሰኑ ናቸው። ህልሞቹ ለነጻነት፣ ለእኩልነትና ለፍትህ፣ ለዲሞክራሲ የሚታገሉ ኃይሎች አሉ። እነዚህ በጉልበት በ empire ውስጥ ተጨፍልቀው በገባር ስርዓት ውስጥ የተካተቱት ህዝቦች ናቸው። ኦሮሞና ደቡቡን አካትታል። በሌላ በኩል ይሄ imperial nostalgia ያላቸው ማለት እስከ ደርግ ዘመነ መንግስት ድረስ ያለውን hegemony ለመመለስ ጥረት የሚያደርጉ አካላትና ኃይሎች አሉ። እነዚህ ኃይሎች ሁለት አካል አላቸው። አንደኛው 150 ዓመት ሙሉ የበላይነት የነበረው ባህሉን፣ ቋንቋውን ማንገስ የሚፈልግ ያለፈው ትዝታ ይዞት የሚጨፍር ኃይል ታያለህ። በሌላ በኩል ደግሞ ይህን በከፊል መፍትሄ ለመስጠት ሙሉ በሙሉ መፍትሄ እንዳያገኙ ለማድረግ ለ27 ዓመት ኢትዮጵያ ላይ የቆየ ኃይል አለ። ነጻነትን፣ እኩልነትን፣ ዲሞክራሲን ያላዩ ህዝቦች በሌላ በኩል አሉ። እነዚህ በ empire ውስጥ ያሉ ኃይሎች ናቸው የሚጋጩ ህልሞች። መረራ ጉዲና የሚላቸው እነዚህን ነው። አሁን ዛሬ ደግሞ በግብዣ የመጣ ሌላ hegemonic power፣ የበላይነቱ አገሩ የጠበበችበት በ megalomania ያበደ የኤርትራ አገዛዝ አለ፣ የሻዕቢያ። ይሄ በምስራቅ አፍሪካ ላይ ንጉሠ ነገሥት ወይም ደግሞ አዲስ empire መስርቶ እሱ የበላይነቱን ማረጋገጥ ይፈልጋል። ተጋብዞ ነው። በመሰረቱ ኢትዮጵያን ከሚገዙት ጋር የሚጋጭ ህልም እንዳለው ሁሉ የተገነዘቡ አይመስለኝም ገዢዎቹ ራሳቸው። ምክንያቱም አሁን ለገባበት ቅርቃርም አንደኛው መንስኤ ከኤርትራ የመነጨ ይመስለኛል። የማይሆን ህልም በሰዎች ላይ ጭኖ የእሱን ፍላጎት ለማሳካት ይፈልጋል። ምሳሌ ልጥቀስልህ። ይሄ ሰውዬ፣ የሻዕቢያው ማለት ነው፣ የሚፈልገው ፍላጎት ሶስት ነገር ቋጥሮ ነው ወደ ኢትዮጵያ የመጣው። ቂም አለው፣ ጸጸት አለው፣ aspiration ደግሞ አለው ማለት ነው። Hegemonic aspiration ላለው ኢኮኖሚያዊ ውድቀት የገባር ህዝቦችን ለም መሬት በመቆጣጠር የምስራቅ አፍሪካ የ North Eastern ሲንጋፖር ለመመስረት ፍላጎት እንደነበረው የቅርብ ጊዜ ትዝታ ነበረ። ጦርነት ውስጥ እስከገቡበት ድረስ ያለ ቀረጥ፣ ያለ ጥያቄ የኦሮሚያን ቡና ጭምር ወስዶ "Made in Eritrea" ብሎ የሚሸጥ የነበረ መንግስት ነው። ይሄ መታወቅ አለበት። ይህንኑ ሰው ነው ወስዶ ጅማ ላይ የቡና መሬት ያሳየው። ለዚሁ ሰው ነው የቡና ችግኝ ሁሉ ወደ ኤርትራ የላከው ማለት ነው። ይሄ ሊታወቅ ይገባል። አገር ወዳድ ማወቅ አለበት። እንዴት economic transfer ያስፈልጋል አያስፈልግም የሚለውን ጥያቄ፣ በስጦታ የሚሰጥ ነገር ያለ ክፍያ ምን ይመስላል የሚለውን ነገር እዚህ ላይ ማንሳት አልፈልግም። ይሄ አንደኛው ወገን ነው። ሌላኛው ምንድን ነው? ብልጽግና በመሰረቱ ከተስፋፊዎች እና ርስት አስመላሾች ጋራ በጋራ የሚሰራ፣ የህዝቦችን ህልም ማቀጨጭ የሚፈልግ፣ በኢትዮጵያ ትቅደም፣ ኢትዮጵያ ትቅደም የደርግ መፈክር አይደለም። ኢትዮጵያ ትቀጥላለች፣ ኢትዮጵያ አትፈርስም የሚለው ነገር equivalent ነው። ሁለቱ እነዚህ ኃይሎችም ሊታወቁ ይገባል። የጭቁን ህዝቦች ህልም ደግሞ ነጻነትን ይፈልጋሉ፣ እኩልነትን ይፈልጋሉ፣ ዲሞክራሲን ይፈልጋሉ። አይተውት አያውቁምና ለዚህም ይታገላሉ። በመሰረቱ ያለው landscape ይሄ ይመስለኛል።
ተመልካቾቻችን፣ አሁን ዶክተር አብዱሰመድ ያሉት megalomania፣ እሷን ትንሽ background ልስጣችሁና megalomania ማለት ራስን ከፍ አድርጎ ማየት፣ ከአቅም በላይ ያለውን ኃይል የወታደራዊም ይሁን ፖለቲካዊ ጉዳዮችን ከፍ አድርጎ ከብቃታቸው በላይ አድርጎ መገመት ማለት ነው። ራስን ትልቅ አድርጎ ራስን መኮፈስ ማለት ነው megalomania።
ራስን መኮፈስ።
እና አዲስ ቃል አይደለም፣ በ political science ውስጥ ያለ ነገር ነው። እና የምስራቅ አፍሪካ መሪዎች ብዙ ጊዜ ራሳቸውን ከፍ አድርጎ ወይም ደግሞ የማይሸነፉ፣ የሚያሸንፋቸው ምድራዊ ኃይል እንደሌለ አድርጎ የሚቆጥሩ ናቸው ለማለት ነው። ጥያቄን በመቀጠል የኢትዮጵያን የወቅቱን የ political landscape ወይም ደግሞ መልክዓ ምድራዊ እይታን background ሰጥቶናል። የኦሮሞስ ምን ይመስላል በአሁኑ ጊዜ?
የኦሮሞ ህዝብ በገባርነት ከተያዘበት ጊዜ ጀምሮ በተለያዩ መንግስታት ተመሳሳይ ጭቆና ሲፈጸምበት ከርሞ በትግል ላይ ነው ያለው። ይሄ ትግል ወዴት ይሄዳል የሚለው ነገር የሚወሰነው ሁልጊዜም በገዢዎቹ ፍላጎትና እጅ መስጠት ጋር የሚዛመድ የሚጋመድ መሆን አለበት። የኦሮሞ ህዝብ ትግሉን መቀጠል አለበት።
የኦሮሞ ሕዝብ የራስን እድል በራስ የመወሰን በሚያደርገው ትግል ውስጥ የሚወሰን ይሆናል። ይሄም በሰላማዊ መንገድ ተሞከረ። ስለዚህ ሰላማዊ ባልሆነ መንገድ ሙከራው እየቀጠለ ይገኛል ማለት ነው። ተመሳሳይ ፍላጎት ያላቸው፣ ተመሳሳይ ጭቆና ውስጥ ያለፉ፣ በተመሳሳይ ሁኔታ በትግል ላይ ያሉ የኢምፓየሯ ብሔር ብሔረሰቦች እና ህዝቦች አሉ። እነሱ ተቀናጅተው አብረው በአገዛዙ ስርዓት ላይ በሚያደርሱት ጫና መፍትሄ ሊያገኝበት የሚችለው ሁኔታ ወይ እጅ በመስጠት የህዝቦችን መብት ማክበር፣ በሰላም መደራደር፣ ወይም ደግሞ ደም አፋሳሽ በሆነ አሁን በተያዘው መንገድ ደም አፋሳሽ ኢትዮጵያን ትቀጥላለች የሚለው ነገር ለጦርነት ግብዣ ነው። ይህንን በአንጻሩ ለማየት የሚቻለው በትግራይ ላይ ላለፉት 8 ወራት ሲካሄድ የነበረውን ጦርነት ማየት ይቻላል። ይህ ጦርነት የተካሄደበት ጉዞ በስሙ ሕግ ማስከበር ሲባል የተሄደበት ሁኔታ ደግሞ ትግራይን ለማኮሰስ፣ ትግራይን ለመጨፍለቅ፣ ትግራይን የኢትዮጵያ ተገዢ ሆኖ በምስለኔ ለማስተዳደር የተካሄደበት ጦርነት ብዙ ሕይወት ጠፋበት፣ ብዙ ንብረት ወደመበት። የትግራይ ጦርነት እንዲህ በቀላሉ ጠቅሰን የምናልፈው ጉዳይ አይደለም። ማን ናቸው ትግራይ ላይ የዘመቱት?
ማን ናቸው?
አዎ፣ አንደኛ ትግራይም አቀጭጮ በምስለኔ ማስተዳደር የሚፈልገው የብልጽግና ኃይል፣ የብሔር ብሔረሰቦች መብትን ለማቀጨጭ የሚፈልግ ተስፋፊ፣ በ imperial nostalgia የታወረው የኒዮ ነፍጠኛ ቡድን፣ ፌዴራሊዝምን በመሰረቱ የሚቃወም፣ የብሔር ብሔረሰቦችን መብት እውቅና መስጠት የማይፈልግ የኤርትራው megalomaniac የሆነ፣ ይሄ ራሱን ኮፋሽ የሆነ፣ ረዥም እጆቹን አድርሶ አካባቢው ላይ ተጽዕኖ ማሳደር የሚፈልግ፣ hegemony ማሰራት የሚፈልግ የኤርትራው የህግደፍ ወይም ደግሞ የሻዕቢያ መንግስት ነው። ይሄ ጦርነት አሁን በኢትዮጵያ የተናጠል ተኩስ አቁም ተጠናቋል ብለው ሲዘገቡ እንሰማለን። የብልጽግና ጦር አከርካሪው ተሰብሮ ተሸንፎ ነው የወጣው። መቀሌ በምትያዝበት ጊዜ ሁለት አልቃሽ ነው የተገኘው። ከሰሜኑ በኩል የሻዕቢያ ለቅሶ፣ በሰሜን ምዕራብ በኩል እና በስተደቡብ ያለው የኔው ነፍጠኛ የአማራ ልሂቃን ለቅሶ። ምክንያቱም ህልማቸው ተቀጨ፣ የኃይል ሚዛኑ ተዛባ። የትግራይ ጦር በአስደማሚ ሁኔታ ዓለም አቀፍ ሚዲያዎች ጉልህ አድርገው በገለጹት መሰረት ተጠናቋል። ይሄ ማለት የትግራይ ፍላጎት አልቋል ማለት አይደለም። Status quo ante የሚባል ከጦርነቱ በፊት ወደ ነበርንበት ህገ መንግስቱ ላይ በተጠቀሰው መሰረት እዛ ካልተመለስም በስተቀረ ተናጠል የተኩስ አቁም ስምምነትም ሊኖር አይገባም ባዮች ናቸው። ጦርነት አሁንም ቀጥሏል። ኦሮሚያ ውስጥም ጦርነት አለ።
ማለት ወደ ቀድሞ ወደ ነበሩበት ቦታ መመለስ ማለት ነው።
እውነት ነው።
ጦርነቱ ሳይጀመር በፊት ወደ ነበሩበት ሁኔታ መመለስ ማለት ነው።
አዎ።
ያቺን የ French ቃል ብዙ ሰው ስለማያውቅ
አዎ።
Status quo ante ን ያው ግልጽ
ላቲን ነው actually። በመሰረቱ ሊሆን የሚገባው የነበረው ነገር ጦርነት መጀመር አልነበረበትም። ጦርነት ውስጥ መግባት አልነበረበትም። በጠረጴዛ ዙሪያ ሊፈቱ የሚገቡ ነገሮች ነበሩ።
Okay፣ እዛው ጋር አያይዘን እንግዲህ implication ኑ ምን አይነት ተጽዕኖ ይኖረዋል ወደ ኦሮሞ ካምፕ ወይም ደግሞ ወደ ኦሮሚያ?
አው፣ የኃይል
ወቅታዊ ሁኔታ የኃይል አሰላለፉ።
የኃይል አሰላለፉና ኃይል ሚዛን ተለውጧል። የትግራይ ኃይል በአሁኑ ጊዜ የበላይነት አለው። Although ያንን ለመቀበል defensive mechanism ማለትም ራስህ እውነት አይደለም ብለው በመቃወም ይሄ አልሆነም የሚል የማዕከላዊ መንግስት ህልም አለ። አልሆነም፣ አልተሸነፍንም፣ ትግራይን አውድመናል፣ ትግራይን አቀጭጨናል፣ መቀሌ ራሷ አስፈላጊነቷና የስበት ማዕከላዊነቷ ተለውጦ ከበሻሻ ማትሻል አድርገናል የሚል የአገር መሪ በተፈጠረበት ሁኔታ የትግራዮችን በጦር የበላይነት ማግኘት የማይቀበሉ፣ የማያምኑ፣ ራሳቸውን ማጽናናት የሚፈልጉ ኃይሎች ናቸው። ብዙ ለቅሶ የተሰማው ደግሞ Ethiopianist ነን ከሚሉ የ neo ነፍጠኛ group ብዙ ጫጫታ ተፈጥሯል ማለት ነው። እና ይሄ በተዛባ አሁን የኃይል ሚዛኑ መለወጥ ጋራ እንድምታው ምንድን ነው የሚለው ነገር በፊት ከነበርንበት ሁኔታ ላይ ተነስተን ሁለት ነገሮችን ማሰብ እንችላለን። የተናጠል ተኩስ ስምምነቱ ሳይሆን የብልጽግና ፓርቲ ፈጽሞ ሊሳተፍበት ከማይገባ አንድ የጋራ ስምምነት ላይ መድረስ አለበት ብዬ አምናለሁ።
እነማ?
ይሄ በሀገሪቷ ውስጥ ጉዳዩ ያገባናል የሚሉት የፖለቲካ ኃይሎች ሁሉ ጠረጴዛ ዙሪያ ሊመጡ ይገባል። ይሄ ካልሆነና በድርድር በ give and take ማለት ሰጥቶ መቀበል በሚለው መርህ መሰረት ህገ መንግስቱ ላይ የተጻፉት መብቶች በሙሉ ሳይሸራረፉ ተግባራዊ የሚውሉበት ሁኔታ ካልተፈጠረ በስተቀረ እዛች ሀገር ላይ ሰላም ይወርዳል ማለት አይቻልም።
እዚህ ላይ እንግዲህ ግልጽ መሆን ያለበት ከዚህም በፊት በኢትዮጵያ political history ም እንደምናውቀው አንዱ ወገን ነው ይሄንን አሸናፊ ሆኖ የሚመጣ ወገን ነው facilitate የሚያደርገው ብዙ ጊዜ በደርግም በኢህአዴግም አሁን ደግሞ ባለው በብልጽግና ሌላውን በተመልካች አድርጎ exclude እያደረጉ ነው የሚመጡት። So ይህንን ማን ነው facilitate የሚያደርገው?
Okay፣ ይሄ የህዝቦች ትግል ነው የሚወስነው ብዬ ነው ማምነው። በመሰረቱ የህዝቦች ትግል ነው። ህዝቦች የራሳቸውን መብት በራሳቸው መወሰን መቻል አለባቸው። ይህንም ለማረጋገጥ በተባበረ ክንድ በማንኛውም መንገድ፣ በሰላማዊ መንገድ ከሆነ መልካም የሚመረጥ ይሆናል። ካልሆነ በአስፈላጊው እርምጃዎች ሁሉ የራሳቸውን እድል ማረጋገጥ መቻል አለባቸው። ይሄንን አንድ ነገር መናገር አለ። ለምንድን ነው እዚህ ላይ stress የማደርገው? የራስን እድል በራስ የመወሰን መብት ሳይሸራረፍ ለህዝቦች፣ ለብሔር ብሔረሰቦች በሙሉ መከበር መቻል አለበት። ምክንያቱ እዛች ሀገር ላይ ፍጹም ሰላም እንዲኖር በሀገሪቷ ውስጥ አሉ የሚባሉት ሁሉ መብቶቻቸው ሳይሸራረፉ ሊከበሩ ይገባል። ምን አልክ፣ ለምን አልክ ይሄንን ካልከኝ፣ ባለፈው 27 ዓመት ኢትዮጵያ ትተዳደርበት የነበረችው ክልሎች አሉ እንበል። ለምሳሌ ክልሎቹ የኦሮሞ ህዝብ የራሱን እድል በራሱ የወሰነበት አይደለም። በእርግጥ በቋንቋው ይማራል፣ በቋንቋው ይሰራል፣ በቋንቋው ይተዳደራል። እውነት ነው። ግን አገዛዙ የምስለኔ አገዛዝ ነበር። እሱም መረሳት የለበትም። አመሰራረቱ ጀምሮ እዛው ስለነበር እናንተ የምናውቀው ነገር ነው። የምስለኔ ነው። አንደኛ ይወሰናል፣ ይሾማል። ከዛው ከፓርቲው ኢህአዴግ ይሾማል ማለት ነው። ያ ነገር እንዲሆን አንፈልግም። የህዝቡ ራሱ በራሱ በዲሞክራሲያዊ መንገድ መምረጥ ከቻለ መልካም፣ ካልሆነ ደግሞ በአስፈላጊው ሁኔታ የራሱን አስተዳደርና ክልል ላይ የበላይነቱን መወሰን መቻል አለበት የሚል ግምት ነው ያለኝ።
So እንደ ኢትዮጵያ landscape ወይም ደግሞ መልክዓ ምድር ወይም ደግሞ ጂኦፖለቲክስ በኢትዮጵያ አሁን የከረሩ ድምጾች አሉ። በጣም የከረሩ ድምጾች አሉ። የተለያዩ ሶስት አይነት ድምጾች categorize ማድረግ እንችላለን። እነዚህን በአመለካከታቸው የሚመደቡ አሉ። እነዚህ የከረሩ ድምጾች እያሉ እንዴት አድርገው ነው ወደ አንድ ጠረጴዛ ዙሪያ መምጣት የሚችሉት?
አዎ።
ይሄን የከረረውን እንዴት ነው ታኮ አድርገንለት እንዳይንሸራተት፣ እንደገና ወደ civil war፣ ወደ ፓስታ እንዳይሆን፣ complex እንዲያው እንትኑ እንዳይጠፋ?
የፕሮፌሰር መረራ ጉዲናን ቃል ልዋስ። የሚጋጩ ህልሞች ናቸው። እነዚህ ሁሉ ጫጫታዎቹ፣ ጩኸቶቹ በሙሉ የሚገለጹት አንደኛ የህዝቦችን መብት ማወቅና የህዝቦችን መብት መሸርሸር ካሉት አመለካከቶች ናቸው የሚነሱት። ህዝቦች ለመብታቸው የሚያቀርቡት ጥያቄ እንደ ገንጣይ፣ እንደ ከፋፋይ፣ እንደ ኢትዮጵያ አፍራሽ የሚመለከቱ ኃይሎች አሉ። ይህንን እንዲጨፈለቅ፣ እንዲሸረሸር የሚፈልጉት ኃይሎች ደግሞ በጨቋኝ፣ በኒዮ ነፍጠኛ፣ በኒዮ ጎበናስ ይመሰላሉ። የሚጋጩ ህልሞች አሉ። ምን አይነት ኢትዮጵያን ማየት ትፈልጋለህ? ልጆቿን እኩል የምታይ፣ ልጆቿን እኩልነት አክብራ ለብልጽግና የምትጋብዛቸው፣ ውስጧ ካቀፈችው ቅራኔዎች ጋር ታርቃ የወደፊት ተስፋ ለልጆቿ ሁሉ በእኩልነት የምታበረክት ኢትዮጵያን ማየት የሚፈልጉ አሉ ወይ?
ያው አሉ ወይ ወይስ መቼ ነው የሚፈጠሩት?
ጥያቄው? አዎ፣ መቼ ይፈጠራሉ አይደለም። እንደዚህ የሚጋጩ ህልሞች ባሉበት አገር በጉልበት ያችን empire ለመያዝ የሚደረጉ ሙከራዎች፣ empire ኦች ሁሉ ከ empire ኦች ታሪክ በምናይበት ጊዜ የከረሙ empire ኦች የሉም። የፈረሱ empire ኦች ግን ጥሩ ተምሳሌቶች ናቸው። እንደኔ እንደኔ ሰዎች ልብ ገዝተው፣ ራሳቸውን ገምግመው፣ ለራሳቸው የሚመኙትን፣ በሃይማኖታቸውም መሰረት ለራስህ እንዳይሆንብህ የማትፈልገውን ነገር በሰው ላይ አትጫን የሚለውን ነገር ተጠቅመው፣ ግንዛቤ ኖሯቸው ለራሳቸው የሚመኙትን መብት ለሌሎችም ቢመቹ፣ መፍቀድ አይደለም፣ በጉልበትም ይወሰዳል። ምክንያቱም አይቀሬ ነው። ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ የማይቀር ነገር ነው። ስለዚህ የማያቋርጥ ግጭት ውስጥ ገብተው፣ ህዝቦች ተላልቀው፣ ትውልድ ጠፍቶ፣ የኢኮኖሚ አውታሮች ወድመው፣ ማህበራዊ ግንኙነቶች ፈርሰው፣ አገሪቷንም አውድመው ራሳቸውም ከመውደማቸው በፊት ወደ ልቦናቸው ተመልሰው የህዝቦችን መብት እስከ ማወቅ ድረስ መቀበል አለባቸው። ባለፉት ጊዜያት ሲደረግ የነበረው ጫጫታ፣ ውዱ የኦሮሞ ህዝብ ውድ የሆነው ሀጫሉ ሞት ላይ የተደረገው መንጫጫትና የሀጫሉ ሞት ስንቱ ከበሮ ይዞ እንደዘለቀ የምናውቀው የአጭር ጊዜ ትዝታችን ነው። ዛሬ አንድ ዓመት በላይ ነው ሆኗታል፣ እናስታውሰዋለን። በመሰረቱ ሀጫሉን የገደሉ ኃይሎች፣ ለሀጫሉ የሚያለቅሱ ወገኖች፣ እኛ እንድንባላ የሚፈልጉ ኃይሎች፣ የተለያዩ ረጅም እጅ ያላቸው ያልኩህን ባዕዶች ማለት ነው። ተመሳሳይ በደል ሲፈጽሙ የነበሩ ኃይሎች ልቦና ይገዛሉ ወይ? የዲሞክራሲ ሂደትስ ጎዳና ውስጥ ገብተው መራመድ ይችላሉ ወይ? ዲሞክራሲስ ይገባቸዋል ወይ ብዬ እንደ ጥያቄ የማቀርበው መልሼ ለነሱ ነው። ይሄንን በሰላማዊ መንገድ መፍታት ከተቻለ፣ አብሮ መኖርን በምርጫ ማድረግ የሚችሉ ከሆነ፣ የወደፊቱ እጣ ፈንታ በድርድር ብቻ የሚፈጸም መሆኑን ከተቀበሉ፣ ህዝቦች ነፍስ ለማጥፋት፣ ደም ለማፍሰስ፣ ንብረት ለመደምሰስ የሚደረገው ነገር የህዝቦች ህልም አይደለም። ከዚህ ለመዳን ግን ዋናው ቁም ነገር የህዝቦችን መብት ማወቅ ነው። የህዝቦችን ዲሞክራሲያዊ የበላይነት ማወቅ መቀበል ነው የሚያስፈልገው። ይሄ ይመስለኛል እንግዲህ ይሄንን ማቀራረብ የሚችለው ማን ነው የሚለውን ጥያቄ ግን ይህንን ለማደራደር የሚፈልጉ አካላቶች ካሉና ልቡናቸው ከገዛ አደራዳሪም አያስፈልግም ለነገሩ። አሁን በተደረገው ማዕቀፍ፣ ህገ መንግስታዊ ማዕቀፍ ውስጥ እንኳን መፍትሄ እናገኛለን ካልን ሁሉም ለህገ መንግስቱ ተገዢ መሆን ነው ያለባቸው ብዬ ነው ማምነው።
Well፣ እንግዲህ እዛ ላይ አንደኛ ህገ መንግስቱን ስራ ላይ የሚያውል አሁን ስልጣን ላይ ያለው የብልጽግና መንግስት ካለፈው September ጀምሮ illegal እንደሆነ ብዙ ኃይሎች መግለጫም አውጥተዋል። እኛም ከህገ መንግስቱ አንጻር እናውቃለን። እንደዛ ሆኖ ግን ይሄ አሁን ስልጣን ላይ ያለው መንግስት ድርድር ቢጀምር ራሱ ጋር ስለሚደራደሩ አሁንም ሌሎቹን exclude ሊያደርግ ይችላል። ስለዚህ neutral የሆነ ወይም ደግሞ ገለልተኛ አካል ከየት ነው የሚገኘው ወይስ እንዴት ሊቋቋም ይችላል ነው። እና እነዚህን አሁን የትግራይ ኃይል አለ፣ የኦሮሚያ ውስጥ ሽምቅ ተዋጊዎች አሉ፣ እንደዚሁ ኦጋዴን፣ የተለያዩ በኢትዮጵያ ፖለቲካ ውስጥ እንትን ያላቸው አሉ።
ያው የኢትዮጵያ የፖለቲካ ኃይሎች ወደኋላ ዞር ብለን ያለፍንባቸውን ሁሉ ብንገመገም ሶስት ምሰሶዎች ይታያሉ ሁልጊዜ። ሶስቱ ምሰሶዎች በትግራይ ዙሪያ የሚንቀሳቀስ ምሰሶ፣ በአማራ ልሂቃን የሚንቀሳቀስ የነፍጠኛው ስርዓት፣ ሶስተኛ በኦሮሞ ዙሪያ የሚንቀሳቀስ የፖለቲካ ኃይል ነው። መሰረታዊ ናቸው። ሌሎቹ ከዚህ ውጪ ናቸው ማለት አይደለም። ሌሎቹ በዚህ አካባቢ የሚሽከረከሩ ስለሆነ በሶስት መፈረጅ እችላለሁ። እነዚህ ሶስት ኃይሎች እስከ 91 ድረስ የበላይነት የነበረው በአንድም በሌላም በኮሚኒስትም በ imperial government ም ይሁን በንጉሱ ጊዜም ቢሆን የበላይነት የነበረው የአንድ ቋንቋ፣ የአንድ ባህል፣ የአንድ ባንዲራ፣ የአንድ ሰንደቅ ዓላማ ሁኔታ ነበረ። ትንሽ ጥገናዊ ለውጥ ተደርጎ በኢህአዴግ ጊዜ ታየ። እሱም ቢሆን የህዝቦችን መብት የመለሰ ራሱን ለማስመሰልና ለመኮፈስ ብሔር ብሔረሰቦች እኩልነት ልክ በዓመት አንድ ቀን የብሔር ብሔረሰቦች ቀን እንደሆነ በደርግ ጊዜ የነበረው በህብረት ትርኢት ሲገለጽ እንደነበረ አይነት ነገር ህዝቦች በራሳቸው ጂኦግራፊ ላይ ማለት መሬት ክልል ውስጥ የበላይ ስልጣኑ የነሱ መሆኑ፣ ወሳኝ እነሱ መሆኑ፣ የንብረታቸው ፈጣሪ የተሰጣቸው ነገር ላይ የባለቤትነት መብታቸው መታወቅ ይገባዋል። የተቀረው በመግባባት ላይ የተመሰረተ የኢኮኖሚ ድጎማም ከሆነ በፍላጎት የማልማትም ሆነ በፍላጎት ላይ የተመሰረተ አንዱ ሌላው ላይ ገበያ ኖሮት domestic market, broad domestic market ኖሯቸው አንዱ መሸጥና መቀየር መገበያየትን የሚያስከትል ሁኔታ ሊፈጠር ይችላል። እስካሁን ድረስ የምነግርህ ነገር አብሮ መኖር የሚለው ጥያቄ ካለ ነው። የወደፊቱ የኢትዮጵያ ዕጣ ፈንታ ምን ይሆናል? እኔ የሚታየኝ ነገር
እዛ ሳንደርስ አሁን እንግዲህ እነዚህን የሚንጫጩ ድምፆች privilege የተነካባቸው እና ተጠቃሚነት የተነካባቸው እና የሚንጫጩ ድምጾች አሉ። እነዚህን እንዴት መለጎም ይቻላል? እንዴት አፋቸው ማስያዝ ወይም ደግሞ እንዴት መፍታት ይቻላል? ጫጫታቸውን እንዴት ማጥፋት ይቻላል?
ይሄ ጫጫታ እኮ ከሞላ ጎደል በጥቂቱም ቢሆን ባለፉት 27 ዓመት ተለጉሞ ነበረ። ህገ መንግስታዊ ሆኖ ከቀረበ በኋላ መሰረታዊው የህዝቦች ጥያቄ እንኳን 100% ስላልተመለሱ በከፊል የተመለሱበት ሁኔታ ይሄ ጫጫታ አልነበረም።
ይሄ ጫጫታ ለምን ብድግ አለ የሚለው ጥያቄ ብልጽግና ባሳየው ፖለቲካዊ ዝንባሌ ነው። ኢትዮጵያ የሚለውን ስም አለመጥራት ኢትዮጵያን መጥላት ማለት አይደለም። ኢትዮጵያ የምትባለውን ስም መጥራት ደግሞ ኢትዮጵያን መውደድም አይደለም። ኢትዮጵያ ማለት እነዚህ ሁሉ የተለያዩ ህዝቦች ያሉባት አገር ከሆነች ከነ መብታቸው ከነ ንፍጣቸው መውደድ ያስፈልጋል። ከወደድክ ደግሞ ከሙሉ መብቱና ክብሩ ጋር መሆን አለበት። የሚንጫጩት ኃይሎች የሚፈልጉት እነሱ የበላይነት ያረጋገጡ፣ የነሱን ባህል በህዝቦች ላይ የጫኑ፣ ስም ሳይቀር በነሱ ቋንቋ የሰው ልጅ ስም እንዲወጣ መብቶችን የሚረግጡ ኃይሎች ናቸው። በሚንጫጩ ገለጽካቸው እንጂ ሁኔታው ጨቋኞች ናቸው ብላቸውም አንድ ነው። በዚህ ሁኔታ ውስጥ ነው እንግዲህ አሁን ያለ ነው። እንዴት ዝም ማሰኘት ይቻላል?
ያ ተያይዞ እነዚሁ የሚንጫጩት ኦሮሙማ ላይም እየተንጫጩ ነው እንሰማለን። በሚዲያ ከፍቶ ሚዲያዎቹንም መዘርዘር እንችላለን። ፕሮፌሰር፣ ዶክተር፣ ዩኒቨርሲቲ ውስጥ የሚያስተምሩ እነዚህ ሁሉ ኦሮሙማ ላይ እየተንጫጩ ነው ያሉት እና ይሄ ግልጽ አድርገን ፍንትው አድርገን ለህዝባችን ለተመልካቾቻችን።
ምንድን ነው መሰለህ፣ እስቲ ከ linguistic ማለት ከስነ ልሳን ትርጉሙ እንጀምር። ኦሮሙማ ማለት ኦሮሞነት ማለት ነው። የሚፋቅ፣ የሚቀየር፣ የሚለወጥ ነገር አይደለም። አማራነት እንደማይፋቅ፣ እንደማይቀየር፣ እንደማይለወጥ ሁሉ ኦሮሙማም state of being ኦሮሞ ማለት ነው። የዲኤንኤ ጉዳይ ነው። የስነ ልቦና ጉዳይ ነው። የባህል ጉዳይ ነው። የቋንቋ ጉዳይ ነው። ይህም የማይቀየር ነው። ማንነት ነው። የማንነት ሁኔታ ነው። ይሄም ማንነት ላይ ያነጣጠረ በሚዲያ ላይ ተጥደው የሁሉም ንግግሮች ማሳረጊያ አድርጎት ኦሮሙማ ማለት የኦሮሞ የበላይነት ለማለት የፈለጉ ነው። ለምን ያሳፍራቸዋል? የኦሮሞ የበላይነት ዛሬ ኢትዮጵያ ላይ አለ ወይ? አይደለም። ይመጣል ብለው ስለሚፈሩ ነው። አይቀርም ብለው ስለሚያምኑ ነው። ለምንድን ነው ይህን ያህልስ የሚፈሩት? ኦሮሞ በራሱ ሀገር ላይ ራሱን ሆኖ ፈጣሪ በሰጠው ስጦታና ንብረት ላይ አዞ ልጆቹን በእኩልነት ማስተዳደር ከቻለ ሌላው የሚቀናበት ምክንያት ምንድን ነው? ሌላው የሚንጫጫበት ምክንያት ምንድን ነው? ይሄ imperial nostalgia ነው። አንደኛ እኔ ዛሬው እድሜ ድረስ እስክደርስ ድረስ ቢያንስ ኃይለሥላሴን መንግስት አይቻለሁ፣ የደርግን አይቻለሁ፣ የህወሀትን አይቻለሁ፣ የብልጽግናን አይቻለሁ። እድሜ ከሰጠኝ ሌላም መንግስቶች አያለሁ ብዬ አስባለሁ። በየወረዳው፣ በየፖሊስ ጣቢያው፣ በየ treasury ቢሮው፣ በየግብርና ቢሮው ሁሉ እነዚሁ የኒዮ ነፍጠኛ አመለካከት አራማጆች ባለ የመንግስት ሰራተኛ ሆነው ሊመጡ፣ አስተማሪ ሆነው ሊመጡ፣ የሌላው አገሬውን ግን ከዚህ ውጪ ለማስቀረት የሚፈልጉ ጥቅማ ጥቅሞች ስለቀረባቸው ጫጫታው የገነነበት ምክንያቱ የጥቅሙ ያንን ምንድን ነው የሚባለው dharraa duratti san qaban በኦሮምኛ ምን ማለት ነው? Dharraa ማለት አምሮት ማለት ነው። በመሰረቱ አምሮት ሰው እርጉዝ ሲሆን የሚያምረው ነገር አለው። ያጡት ነገር አለ። በመሰረቱ ያንን እንዲመለስላቸው ይፈልጋሉ። ያንን ነገር ያሳጣቸው ደግሞ ትግሬ ነው ብሎ ያምናሉ። የህዝቦችን ትግል በመካድ ትግሬ ነው፣ TPLF ነው፣ ህወሀት ነው ብሎ የሚያምኑ አሉ። ስለዚህ ይሄ ከሁሉም በላይ መጀመሪያ ህወሀትን ከጨረስን በኋላ ሌሎች በሙሉ ገብስ ናቸው እስከሚሉ የደረሱ ናቸው። በእነዚህ ነው የሚገለጹት። መማር አያስፈልገውም። ደም ፍላት ነው የሚይዛቸው። ሐኪም በመሆኔ ሲናገር facial expression ሁሉ ያለው፣ ምክንያቱም ሐኪም በሽተኛን የሚመረምርበት ነገሮች አራት ናቸው። ማየት፣ መንካት፣ ማዳመጥ እና expression ኦችን ማየት ነው። በምን ሁኔታ ነው? ፊቱ ላይ ምን ይታያል? ሀዘን አለበት፣ ትካዜ አለበት ወይ depression አለበት ወይ የሚለውን ነገር በሙሉ አይን ያያል። ምናልባት ከሰላማዊው ሰው፣ ከተራው ሰው የተለየ አይን ሊኖረኝ ይችላል። ጆሮዬ የበለጠ ሊያዳምጥ ይችላል የማይሰማውን ነገር፣ trained ነውና ውስጥ የተደበቁ ድምፆችን ስለምንሰማ ማለት ነው። ይሄ ማለት ከሌላው ጆሮ ይለያል አይደለም፣ በስልጠናው የሚመጣ ውጤት ነው። በመነካካት ደግሞ የሚታወቅ ነገር አለ። ይሄ ነገር ውሃ ቋጥሯል ወይ አልቋጠርም ወይ እዚህ ጋር ደም ፈሷል ወይ አልፈሰሰም ወይ የምንለው ነገር አለ። እና facial expression ስታይ people speak with pain in their face ማለት ህመሙ ከውስጥ ህመም እያላቸው በገጽታ የሚገለጽ ውስጣዊ ህመም ኖሯቸው ሲናገሩ ታያለህ። ባስደሰትኳቸው ደስ ቢለኝ ነበረ ቢቻለኝ። ምክንያቱም ወደ depression ነው የሚያመራው በግለሰብ ደረጃ። በማህበረሰብ ደረጃ ደግሞ እንደዚህ አይነት hysteria ውስጥ ከገቡ ትምህርት ቤት ከሆነ ትምህርት ቤቱ ሊዘጋ ይገባል። Mass hysteria ማለት በምን ልንገረው በአማርኛ አላቅም። Hysteria ምን እንደሆነ የአእምሮ ህመም ነው። የአእምሮ ህመም ነው። በማህበር ደረጃ የሚገለጽ እንደዚህ አይነት ነገር ከሆነ ትምህርት ቤት ቢሆን ኖሮ ይዘጋ ነበረ። መስሪያ ቤት ከሆነ መስሪያ ቤቱ ይዘጋ ነበረ። ማህበረሰቡንስ ምን ታደርገዋለህ? አዋቂዎቹ ሳይገነዘቡ ቀርተው ሳይሆን አውቀው የማያውቁትንም ጭራሽ ከመንገድ ያስወጣሉ። ተራው ሰው እኮ ተጠቃሚ አልነበረም።
በ social science defensive disattending ይባላል። አውቆ እውነታውን እያወቁ መካድ፣ አለመቀበል ማለት ነው።
መካድ፣ አዎ፣ denial።
Yeah, okay። አሁን ይሄን ሁሉ ብለናል። ውስብስብ የኢትዮጵያን ፖለቲካ ሁኔታ አሁን ያለንበት ብዙ ተንትነዋል። ይሄ እንዴት ሊፈታ ይችላል? እንዴት አድርገን በቃ solution ኑ ይሄ ነው፣ ይሄው ታኮ አድርገንለታል። ከዚህ አልፎ የኢትዮጵያ ሕዝብ ወይም ደግሞ የኦሮሞ ሕዝብ ወይም የትግራይ ሕዝብ ወይ የአማራ ሕዝብ እንዲህ አይነት ጭቆና አይደርስበትም ብለን እንደ መፍትሄ።
መፍትሄው ሁልጊዜም ቢሆን በመነጋገር ሊፈታ የሚችል ነገር አለ። በመነጋገር የማይፈታ ነገር ለሌላ የታጠቀ ትግል የሚጋብዝ ሁኔታ ሊፈጠር ይችላል። አይጠቅምም፣ አይጠቅምም። ግን የማይቀር ከሆነ ደግሞ አይምጣ ማለት አትችልም። አሁን ባለንበት ሁኔታ ጉዳት ለመቀነስ ከተፈለገ፣ ህዝቦች በሰላም በመፈቃቀር አብረው መኖር የሚችሉበት ሁኔታ ካለ ያለውን ህገ መንግስት ተግባራዊ ማድረግ ነው ብቸኛው መንገድ። ይህም የህዝቦች መብቶች ሁሉ የተጠቀሱበት ዓለም አቀፍ ህግጋትን ተከትሎ ቁጭ ያለበት ሁኔታ ነው። ማለት ሊጎሉት የሚችሉት ነገሮች ሊኖሩ ይችላሉ። ስለዚህ ወደፊት ሊፈቱ የሚገባቸው፣ ሊካተቱ የሚገባቸው ነገሮች ውስጡ ሊካተቱ ይችላሉ። የሚጋጩ ህልሞች ግን በመግቢያው ላይ ሁሉ ያማቸዋል። እኛ ብሔር ብሔረሰቦችና ህዝቦች የሚለው ነገር ያሳምማቸዋል። ኢትዮጵያ መባል አለበት ሁሉም። አንተም ኢትዮጵያ መባል አለብህ በግድ፣ እኔም ኢትዮጵያ መባል አለብኝ። ሁሉም ሰው ኢትዮጵያ መባል አለበት እንጂ እኔ ኦሮሞ ነኝ እንድትል አይፈቀድልህም። እኔ ሲዳማ ነኝ ማለት አይፈቀድልህም። እኔ አፋር ነኝ ማለት አይፈቀድልህም። ይሄ በእነሱ dictionary ዘረኝነት ነው። ይሄ ኢትዮጵያን መካድ ነው። ይሄ ኢትዮጵያን ማፍረስ ነው። ይሄ ኋላ ቀርነት ነው ብለው ያምናሉ። ከነዚህ ኢትዮጵያን ማፍረስ የያዙ ግን ራሳቸው መሆናቸውን አያውቁትም። የሌላውን መብት እስከ ተጋፈጥክ ድረስ፣ የሌላውን መብት እስከ ሸረሸርክ ድረስ፣ የሌላውን መብት ጭራሽ እስካላወቅክ ድረስ አገሪቷ አንተ የምትፈልጋትን empire እያፈረስክ ነው ያለችው። Empire ኦች ተጠጋግነው ሊቀጥሉ አይችሉም። Empire ኦች ይፈራርሳሉ። የመጨረሻዋ empire ኢትዮጵያ empire ነች ብዬ አምናለሁ። ከላይ ኤርትራ ከተቆረጠች በፊት በደርግ ጊዜ ይቀሰቀስ ነበር። ምናልባት አንተ ከኔ ትንሽ ነህና ኤርትራ ተገነጠለች ማለት የሰው ልጅ አንገቱ ተቆረጠ ማለት ነው። ስለዚህ አንገቱ የተቆረጠ መኖር አይችልም የሚል ቅስቀሳ ነበር ሲያካሂዱ ነበሩት። አንገቱም ተቆርጧል። ጭራሽ የተቀረው ክፍል ደግሞ ሰላም ሲያገኝ የበለጠ prosperous ሆኖ ነበረ። Relative ነው ማወራው፣ አንጻራዊ ነው ማወራው። ከዚያም አሁን ደግሞ ጭራሽ በትግራይ ያላቸው ደግሞ እንዲያውም ይሂዱልን አንፈልግም፣ ተሸንፈው ነው እኮ፣ ይሄ የ denial ኡ ያስከተለው ነገር ነው። አንፈልግም፣ ሊገሏቸው፣ ሊፈጇቸው፣ ከሰው በታች ሊያረጓቸው፣ አመል ሊያረጓቸው ሄዱ። በከፊል አደረጉ። ግን በጦር ተሸንፈው ሲወጡ ደግሞ ጭራሽ አንፈልጋቸውም፣ ስለዚህ ትግራይም ትገንጠል፣ ትግራይ ትገንጠል። ከሀገሪቷ መሪ ጀምሮ expressed intent ሳይሆን በድብቅ የተነገረ ነገር አለ። ለምሳሌ ከበሻሻ የማትሻል አድርገን ወጥተናል። የወጋን ህዝቡ ነው ማለት አንተ እንደ አገር መሪ የወጋን ህዝቡ ነው በምትልበት ጊዜ ያ ህዝብ ያንተ አይደለም ማለት ነው። የወጋው ህዝቡ ነው ማለት ነው። ህዝቡ አልተቀበለህም ማለት ነው። ከህዝቦች ፍቃድ ውጪ ነው ያደረግከው ነገር ማለት ነው። ህዝቦች ደግሞ ቆርጠው ለማንነታቸው ሲነሱ እንደ ተርብ ይዋጉሃል። ይህን አገላለጽ ከፈቀድክልኝ መንግስቱ ኃይለማርያም በስተመጨረሻው ትግራይን ለቆ በወጣበት ጊዜ ከሰጣቸው ነገሮች ከትግራይ ምንም ያተረፍነው ነገር የለም። እንዲያውም ኢትዮጵያ ርቧት አታውቅም። ረሃብም የገባው በእነሱ ምክንያት ነው። ከዛ የምናገኘው ገቢ ከቾክ መግዣ ከጠመኔ መግዣ የማይሻል ነው አለ። እንደ ተርብ ተዋግተውልን በገጀራ በቆንጮራ ወጡብን አለ። አሁንም ተመሳሳይ ሁኔታ ከኋላ ወጉን፣ ተነሱብን፣ እንደ ንብ ተነሱብን፣ ህዝቡ ራሱ ነው የወጋን የሚለው ነገር ሁሉ ቃላቶች የጠቅላይ ሚኒስትሩ ቃላቶች የተውሶ ቃላቶች ናቸው። Plagiarism ይባላል። እከሌ ባለው መሰረት ብሎ መጥቀሱ ይከብደዋል። አብዛኛው ያደረጋቸው ንግግሮች ብታይ በሙሉ ከሌላ ሰው
ዛሬ የሆነ ሰው ከመንግስቱ ኃይለማርያም መጽሐፍ ላይ ወስዶ የሆነ አንድ phrase አይቼዋለሁ። ለዶሮ በሽታ ተብሎ
ኦ፣ ጥሩ ጥያቄ ነው ያነሳው።
በሬ አናርድም የሚለው ከመንግስቱ መጽሐፍ ነው የተወሰደው የሚል social media ላይ ሲንሸራሸር
አናርድም፣ አዎ፣ በመሰረቱ in principle በመርህ ደረጃ አንድን ህዝብ ፈርጀህ በሽታ የዶሮ ነው ችግሩ፣ ዶሮ ለዶሮ ችግር፣ እርግጥ በትግራይ ትንሽ ነች፣ relative to ከተቀረው empire ስታየው አነስተኛ ነች። በሬ አይታረድም ማለት በጣም አሳፋሪ፣ ከመሪ የማይጠበቅ፣ እንኳን ከመሪ ከእብድ የማልጠብቀው አባባል ነው። በመሰረቱ የዲክታተሮች ባህሪ ስለሆነ
ጉድና ጭራ ከወደ ኋላ ነው እንደሚባል በፊት አናውቀውም።
ወደ ኋላ ነው።
ብዙ ሰው በዚህ በ cosmetic ንግግር ህዝቡም የተታለለ ይመስለኛል፣ እኛም ጭምር። So reality ውን ካለፈው አመት 2 አመት ወደዚህ የተረዳን ስለመጣን ነው። በመጨረሻ ወደ ግል ጥያቄ ልምጣና ውይይታችንን ከመቋጨት በፊት in your lifetime በህይወት ዘመኖት የሚያስደስተውት ነገር ምንድን ነው?
አንድ ነገር ብቻ ነው፣ አላገኘሁትም እስካሁን ድረስ። ግን በሚያስደስተኝ ነገር ላይ እስከዛ ድረስ ደግሞ አለ። እኔ የኦሮሞን ህዝብ ነጻነት ነው ማየት የምፈልገው። የኦሮሞን ህዝብ ነጻነት፣ ሙሉ ነጻነት አይቼ ህዝቦች ተፈቃቅደው በመልካም ጉርብትና ቢኖሩ ደስ ይለኛል። ከተቀሩ ከሁሉም በበለጠ ደግሞ ከኦሮሞ ህዝብ ነጻነት ጋር ተያይዞ የኦሮምኛ ቋንቋ ያስደስተኛል።
ተጨማሪ ጥያቄ፣ እንዲያው በኦሮሞ ባህል አድጓል አውቃለሁ። ሸጎዬን ብዙ ባህሎች ያውቃሉ። ከሌሎች ኦሮሚያ ክልሎች ዘፈንም ይሁን የምግብ ባህልም ይሁን የትኛው ባህል ነው የሚያስደስተውት? ከሚያውቁት ከአካባቢዎት ባህል ውጪ፣ ለምሳሌ በ medical doctor እያሉ፣ አገር ቤት እያሉ ብዙ ኦሮሚያ ዞኖች ዞረዋል። ብዙ ገጠር የኦሮሚያ አካባቢዎችን አይተዋል።
እኔ የማያስደስተኝ በመሰረቱ የማያስደስተኝ የኦሮሞ ባህል የለም። እያሴ ሲጨፈር ደስ ይለኛል። ሸጎዬ ሲጨፈር ደስ ይለኛል። ረገደ ሲጨፈር ደስ ይለኛል። ትሪ ሲጨፈር ደስ ይለኛል። እሪኩም ሲጨፈር ደስ ይለኛል። ቋንቋ እንደማጠና ታውቃለህ። በቋንቋ ላይ ብዙ ምርምሮች እንደማደርግ ታውቃለህ።
ስንት ቋንቋ ይናገራሉ?
እንግዲህ Fluently።
Fluent? መጻፍ፣ ማንበብ፣ መናገር፣ መስማት።
አዎ፣ የሚጻፉ፣ አዎ፣ ከሚጻፉት እንግዲህ ኦሮምኛ፣ አማርኛ፣ እንግሊዝኛ፣ ፈረንሳይኛ፣ አረብኛ፣ ጣሊያንኛ፣ እንግዲህ ትግርኛ እሰማለሁ፣ ሶማልኛ እሰማለሁ፣ አደርኛ perfectly እናገራለሁ።
ሶስት፣ አራት፣ ስድስት።
የተቀሩትን ጽፌባቸው አንብቤም ሳይሆን እንዲሁ የለመድኳቸው ናቸው። ለምሳሌ ከአደርኛ ጋር ባለው ቅርበት ወለንኛ ሲናገር understand አደርጋለሁ። ምሳሌ ልስጥህ። በአደርኛ ወዘኔ ያጨኛል፣ ልቤን ያመኛል። ወለኔ ስልጤ ወዘኔ ያንጨኝ ይላል። በጣም ቅርበት ያላቸው ቋንቋ ናቸውና ደንግጬ ነበረ ሸገር ከተማ ስመጣ ስለሰማው ይሄንንም እንዲታወቅልኝ ነው። ቋንቋ ያስደስተኛል። አዎ።
አመሰግናለሁ።
ከነዚህ ሁሉ የበለጠ ግን የህዝቦች ነጻነት ደስ ይለኛል ብያለሁ።
ዶክተር አብዱሰመድ መሐመድ፣ ስለ ማብራሪያዎት፣ ስለ ውይይቶት እጅግ አመሰግናለሁ። ስለሰጡን ጊዜ እና እንዲህ lively የሆነ ጥሩ ውይይት ስላደረግን እጅግ እጅግ አድርጌ በተመልካቾቼ ስም አመሰግናለሁ።
እኔም እድሉን ሰጥታችሁኝ እቺ አጭር ውይይት በማድረጋችን ደስ ብሎኛል።
እግዚአብሔር ይስጥልኝ።
አመሰግናለሁ። ይልመድባችሁ።
ተመልካቾቻችን፣ እንግዲህ የዛሬው የ One Talk የአማርኛ ዝግጅት በዚህ ላይ ያበቃል። በሌላ ተመሳሳይ ፕሮግራም እስከምንገናኝ ደህና ሁኑ።